ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዮሐንስ ወንጌላዊው ልደቱ እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 4 ጌታችን በስብከቱ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ካቀፋቸውና ካስተማረባቸው ሕፃናት አንዱ የሆኑትና በግብፅ 40 ዘመን ነግሰው ሳለ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፈል ቤተ መቅደሶችን የሰሩት የድበው አቡነ ሙሴ ዕረፍታቸው ነው። ዳግመኛም በዚች ዕለት ቅዱስ ዮሐንስ ወንጌላዊ ልደቱ ነው። ዳግመኛም በዚች ዕለት ሙሴ በሞት ካረፈ በኋላ እስራኤላውያንን መርቶ ምድረ ርስትን ያወረሳቸው፣ የዮርዳኖስን ባህር ከፍሎ ያሻገራቸው፣ በገባዖን ምድር በኤሊዮን ቆላ ፀሐይን ያቆመው፣ የአሕዛብንም ነገስታት ድል የመታ ታላቅ ነቢይ መስፍንና ካህን የሆነው የነዌ ልጅ ኢያሱ መታሰቢያ በዓሉ ነው። ረድኤት በረከቱ ይደረብን፣ በጸሎቱም ይማረን፣ አሜን። የድበው አቡነ ሙሴ የትውልድ አገራቸው እስራኤል ልዩ ቦታው ቃና ዘገሊላ ነው። ጽንሰታቸውን ቅዱስ ሩፋኤል መጋቢት 8 ቀን ሲያበስር፣ ልደታቸውን ደግሞ ቅዱስ ገብርኤል ታኅሳስ 8 ቀን የመወለዳቸውን ብስራት ተናግሯል። ሲወለዱ ሚካኤል ወገብርኤል በሰው አምሳለ ተገልጠው የእግዚአብሔር ሰው ሙሴ ብለው ስም አወጡላቸው። በተወለዱም በ40ኛው ቀናቸው ከተጠመቁ በኋላ ቅዱስ ሚካኤል አቅፎ ይዟቸው ጌታችን በቅዱሳን እጆቹ አቁርቧቸዋል። በእሳቸውም ምክንያት በዚያች ዕለት በቤተ ክርስቲያን የነበሩት ሰዎች ሁሉ ክቡራን በሆኑ በጌታችን እጆች ቆርበዋል። የአቡነ ሙሴ አባታቸው ዮስጦስ ለሐዋርያው ናትናኤል አጎቱ ነው። እናታቸው ጵርስቅላ ጌታችን በሰርግ ቤት ተገኝቶ ውኃውን ወደ ወይን የለወጠለት የዶክማስ ልጅ ናት። ጌታችን ወደ ዶኪማስ ቤት ሰርግ ተጠርቶ የሄደው ዶኪማስ ናትናኤልን ሰርጌን እንዲባርክልኝ ጌታ ኢየሱስን ከእናቱ ጋር ጥራልኝ ብሎት ነው። ጌታችን በስብከቱ ሕፃናትን ወደ እኔ ይመጡም ዘንድ አትከልክሏቸው ብሎ ካቀፋቸውና ካስተማረባቸውም ሕፃናት አንዱ ይህ አቡነ ሙሴ ናቸው። ጻድቁ ዋሻዎችን እየፈለፈሉ የቅዱሳን ሐዋርያት አጽም በክብር ያስቀምጡ ነበር። የተሰወሩ አብያተ ክርስቲያናትን በማነጽ ወንጌልን በማስተማር ብዙ መከራ የተቀበሉ አባት ናቸው። በእግዚአብሔር ፍቃድ በግብፅ ንጉሥ አንስጣጤዎስ ተብለው 40 ዓመት በንግስናና በድንግልና ኖረዋል። ከዚያም በኋላ በእግዚአብሔር ፍቃድና ትእዛዝ በመልአክም ምክር ዩናኒ የተባለውን ሌላ ሰው አንግሰው ወደ አስቄጥስ ገዳም ገብተው መነኮሱ። ገዳሙም በታላቅ ተጋድሎ ከኖሩ በኋላ የመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ከሳቴ ብርሃን ሲያርፉ በቅዱስ አትናቴዎስ ተሹመው ሁለተኛ የኢትዮጵያ ጳጳስ ሆነው አቡነ ሰላማ ካልአ ተብለው ተሹመው ወደ ሀገራችን መጡ። ከመሾማቸው በፊት የእኛ አባቶቻችን አቡነ አትናቴዎስን ጳጳስ ይላኩልን ብለው መልእክት ሲልኩባቸው አቡነ አትናቴዎስም ወደ አስቄጥስ ገዳም በመሄድ እግዚአብሔርን በጸሎት ቢጠይቁት የታዘዘ መልአክ መጥቶ የእግዚአብሔር ሰው ሙሴን ላከላቸው አላቸው። መነኩሳትም ሁሉ እንዲሁ አሉ። ከዚያም በኋላ ሲሾሙ ሚካኤልና ገብርኤል በወርቅ ወንበር ላይ አስቀመጧቸው። ይገባዋል ይገባዋል ብለው ቅባ ክህነትን ቀብተዋቸዋል። ጵጵስናም ሾመዋቸዋል። አቡነ ሙሴም ከተሾሙ በኋላ 14,000 መነኮሳትን አስከትለው ወደ ቅድስት ሀገራችን መጡ። አቡነ ሙሴ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩ ሲሆን 8ቱ የተሰወሩ ናቸው። በገዳማቸው በቅድስቲቱ ውስጥ ጥልቀቱ የማይታወቅ እጅግ ትልቅ የሆነ ጉድጓድ አለ። እጅግ ጥልቅ የሆነ ጉድጓድ አለ። በውስጡም ስውራኑ አብያተ ክርስቲያናት ይገኙበታል። ከአንድ ወጥ ድንጋይ የተቀረጸውና ፍልፍል የሆነው የገዳማቸውም የቤተልሔሙ ስፋት ሜትር ከ20 ሲሆን ጣራው እንደ አቡነ አሮን ክፍት ሆኖ ሳለ ዝናብ ግን አያስገባበትም። ዝናብ የማያስገባው የቀዳዳው ስፋት 1 ሜትር በ1 ሜትር ነው። ጻድቁ በሀገራችን እጹብ ድንቅ የሆኑ ብዙ ፍልፍል አብያተ ክርስቲያናትን በማነጽና ወንጌልን በማስተማር ብዙ ደክመዋል። በተለይም በዋናነት የሚታወቁት በሰሜን ወሎ አውራጃ ወልዲያ ወረዳ መቂቴ ልዩ ቦታው ገርገራ የሚገኘው ሐዲስ አምባ ዋሻ መድኃኔዓለምና መጀመሪያ እንደመጡ ያረፉባት ዲባ ማርያም ይጠቀሳሉ። ይህችውም ዲባ ማርያም ገዳም ታላቁ አባት እስትንፋስ ክርስቶስ የመነኮሱባት ናት። ጻድቁ አቡነ ሙሴ መስከረም 4 ቀን ጌታችን ቃል ኪዳን ሲገባላቸው እነዚህን ሁለት ገዳማቸውን እንደ አስቄጥስ ገዳም እንደ አቡነ እንጦንስ ማህበር ይሁንልህ ብሏቸዋል። በገዳማቸው ከኖሩት ቅዱሳን ውስጥ 400 ወንዶች መነኮሳትና 200 ሴቶች መነኮሳያት እንደተሰወሩ መጽሐፍ ገድላቸው ይናገራል። ጻድቁ ሌላው ለየት የሚያደርጋቸው ነገር ቢኖር ገና በእናቷ ማኅፀን ሳትጸነስ የቅድስት አርሴማን ጽላት ያሰሩላት መሆናቸው ነው። ቁመቱ 2 ሜትር ከ70 የሆነ ግሩም ቤተ መቅደስም ፈልፍለው አንጸውላታል። ጌታችንም የሰማዕቷን ጽናትና ረድኤት ከቦታው እንደማይለይባቸው ቃል ገብቶላቸዋል። በቃል ኪዳናቸውም የታመኑትን ልጆቻቸውን መተትና መርዝ አይጎዳቸውም። ይህም ጌታችን የሰጣቸው ልዩ ቃል ኪዳናቸው ነው። ጻድቁ እንደ አቡነ ዘርዓ ብሩክ 12 ክንፍ የተሰጣቸው ታላቅ የምሕረት አባት ናቸው። የአቡነ ሙሴ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ዳግመኛም በዚህች ዕለት ቅዱስ ዮሐንስ ወንጌላዊው ልደቱ ነው። ቅዱስ ዮሐንስ ወንጌላዊው ቅዱስ ዮሐንስ ወንጌልን ለመስበክ ዕጣ የደረሰው እስያ ስለነበረ ደቀ መዝሙሩን አብሮኮሮስን አስከትሎ ሄደ። ይህችውም ኤፌሶን በጥንቱ በታናሽ እስያ በዛሬው የቱርክ ግዛት ውስጥ ከተማ ናት። ዛሬ ኢዛአሎክ ተብላ የጥንት ታሪኳ ጠፍቷል። አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል። ደቀ መዝሙሩን ቅዱስ ጢሞቴዎስንም በከተማዋ ላይ ኤጲስቆጶስ አድርጎ ሾሞት ነበረ። እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስን እየረዳው በከተማዋ ብዙ አገልግሏል። በኋላ ግን በግፍ ገለውታል። ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማዕበል ተሰበረ። ደቀ መዝሙሩን አብሮኮሮስን ማዕበሉ ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባህሩ ማዕበል መካከል 40 ቀንና 40 ሌሊት ከኖረ በኋላ ማዕበሉ ተፍቶት አብሮኮሮስ ካለበት ደሴት አደረሰውና ተያይዘው ኤፌሶን ከተማ ገቡ። የከተማይቱም ሰዎች እጅግ ክፉዎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበር። እነርሱም እጅግ ክፉዎች መሆናቸውን ስላወቁ ቅዱስ ዮሐንስ ገና ዕጣ ሲደርሰው በሐዘን አልቅሶ ነበረ። አሁንም ከተማው በገቡ ጊዜ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽባ ቤቷ እሳት አንዳጅ ሆኖ አብሮኮሮስም ዕቃ አጣቢ ሆነው ተቀጠሩ። የቀጠረቻቸው ሴትም እጅግ ታሰቃያቸው ጀመር። ባሮዎቿ እንደሆኑ ተስማምተው ጽፈውላታል። ትደበድባቸውም ነበረ። እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት የሀገረ ገዢው ልጅ ለመታጠብ ወደ ውሽባው ቤት ገባ። በውሽባ ቤቱም የሰይጣን ኃይል ስለነበረበት የመኮንን ልጅ ወድቆ የመኮንኑን ልጅ አንቆ ገደለው። የሀገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለቅሱ ሲሰበሰቡ ቅዱስ ዮሐንስም አብሮ ቆሞ ሲመለከት ሮምና መታ በጌታዬ ልጅ ሞት ልትደሰት መጣህን? እያለች ረገመችው። እርሱም አይዞሽ አትዘኚ አላትና ወደ ሞተው ልጅ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት። የሞተውም ልጅ ድኖ ተነሳ። የሀገሪቱም ሰዎች እጅግ ደነገጡ።
ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተ ነህን? ብላ ጠየቀችው። ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም፣ እኔ የእርሱ አገልጋይና ሐዋርያው ነኝ እንጂ አላት። ሮምናም ስለበደለቻቸው በደል ሁሉ መሪር እንባን እያለቀሰች ይቅር እንዲሏት ለመነቻቸው። እነርሱም አረጋጓት። ከሕዝቡም ውስጥ ብዙዎች በጌታችን አመኑ። ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ታምራቶችን እያደረገ ወንጌልን እየሰበከ ከጣዖታት አገልጋዮች በቀር ሁሉንም አሳምኖ አጥምቋቸው አገልጋዮችን፣ ኤጲስቆጶሳትን፣ ቄሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌላ አቅራቢያ ሀገር ሄደ። በመጨረሻም በከሃዲውና በጨካኙ በድምጥያኖስ ዘመን በጣዖታት አምላኪዎች ተከሶ ለፍርድ ቀረበ። በፈላ ውሃ ካሰቃዩት በኋላ በፍጥሞ ደሴት አጋዙት። በዚያም ሳለ ራእዩን ተመልክቶ ጻፈው። ድምጥያኖስም ከተገደለ በኋላ ከግዞቱ ተመልሶ ሦስቱን መልእክታቱንና ቅዱስ ወንጌሉን ጽፏል። ጌታችንም አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበርና ዮሐንስ ምዕራፍ 21 ከቁጥር 22 ጥር 4 ቀን እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ወስዶታል። ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ምስጢር የለም። ወንጌሉን መጻፍ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችንን ነገር ተመራምሮ ለመድረስ ሲል በመሃል መልአኩን በዮርዳኖስ ባህር ላይ ሲሄድ አገኘው። መልአኩም የዮርዳኖስን ባህር በእንቁላል ቅርፊት እየጨለፈ ወደ ውጭ ሲያፈስ ተመለከተው። ዮሐንስም ተገርሞ ምን ማድረግህ ነው አለው። መልአኩም የዮርዳኖስን ባህር ቀድቼ እየደፋው ልጨርሰው ነው ሲለው፣ ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን? አለው። መልአኩም አዋን አለው። ዮሐንስም በከንቱ ደከምክ አለው። ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን? አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ እጨርሰዋለሁ አለው። ዮሐንስም ይህን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን ባደራ የተቀበለ እርሱም ለእመቤታችን ባደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ቅዱስ ዮሐንስ ስዕል የመሳል ተሰጥኦም ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሪዎስ ቄሳር ልጁ በሽተኛ ነበረ። የጌታችንን የማዳን ስራ እየሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበረ ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት። ጢባሪዎስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አገናኙት። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው። ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ነበር የሳለው። ዮሐንስ የሳለው የጌታችን ስዕልም አፍ አውጥታ መጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ ድጋሜ በሮም ራቁቴን ትሰቅለኛለህን? ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልብሰህ ሳለኝ አለው። ዮሐንስም እንዳለው ከለሜዳ ልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ተጣብቆ ቆይቷል። ዛሬም ቅድስት ቤተ ክርስቲያን የምትጠቀምባቸው የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊ ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ በተለያዩ ስሞች ይጠራል። በሕይወትና በኑሮ ሁሉ ጌታችንን ለመምሰል ይጥር ነበረ። ጌታችንም እጅግ ይወደው ስለነበረ ፍቅሩ እግዚኦ ተባለ። የታላቁ ያዕቆብ ታናሽ ወንድም ስለሆነና አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ሥራ እንዲሁም የጌታችንን አምላክነት በመግለጡ ወልደ ነጎድጓድ ተብሏል። ነገረ መለኮትን ከሌሎች በበለጠ ሁኔታ አስፋፍቶና መልቶ በማስተማሩ ነባቢ መለኮት ወይም ተአጉሎስ ተብሏል። ኃላፊውንና መጪውን ጊዜ በራእዩ ስለገለጠ አቡቀለሞሲስ ተባለ። ይህም በግሪከኛ በለአራአይ ማለት ነው። የጌታችንን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረና ፊቱን በሐዘን ስለጠቆረ ቁድሩ ገጸ ተብሏል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።